ሰላም ሰላም።
እንዴት ነህ?
እሱ ይነግረው እውነታውን ይንገረን።
እንዴት ነህ? ስንት ጊዜ የተባላን ልጅ ነን፣ ግን ሀቁን አልወስድበትም። ሞቴን እመርጣለሁ። የሰው ሀቅ አልወስድም።
እኔም ደግሞ ለዛ ነው በጣም ማከብረው፣ ወላሂ ላዚም ለዚህ ነው። Thank you.
አውቃለሁ። እና ለዚህ ነገር እነሱ ሲጮህ አልነበሩም ወይ? የኦሮሞ ልጆች መጥተው ይሄን ልጅ ለማስፈታት አብረው ሲያለቅሱ አልነበሩም? አብረው 20 ሰዓት
ከመጀመሪያ ያወጣው ሙባረክ ነው። ማንም አላየውም። ልጁን እኮ ያየው ሰው የለም። ሙባረክ እኮ አይቶ እኮ ነው ያወጣው። እንዲያውም ሙባረክ ነው ያወጣው።
ዮኒ ጉዳዩን አንድ ደቂቃ ብትሰጡኝ እኔ ላብራራለሁ።
በደንብ ነገር።
ጉዳዩን እኔ ልንገርህ ዮኒ።
እሺ።
ሁሉም record ያርግ። ከዚህ ሌላ አንድ ነገር ከመጣ አንተ ራሴ ዮኒ record አድርገህ አስቀምጠው። አንድ ነገር ከዚህ ላይ ከምናገራል ሌላ አንድ ውሸት ወይ ደግሞ አንድ ቃል ከመጣ ተጠያቂ ሆናለሁ። ሙሉ በሙሉ አዳምጠኝ። በቪዲዮ ወጥቼ ማለት ነው። አንደኛው ጥላቻ ከአንተ ጋርም ጥልነን፣ ግን ይህን ያህል እመጣለሁ አንተ ቤት ቀልዳለሁ፣ ኮፊያ ሰጥተህ ትሰድበኛለህ፣ ምን block አላደረከኝም። እኔም block አላደረከኝም።
ለምን personal
7,000 ሰው በላይ እኔ ቤት block ነው፣ አንተ የለክም። እንደውም follow አድርጌ የምከታተል እኔ እየመጣሁ መጣ አሁንም ምናምን እያልከኝ ሰድበኛለህ። ስምም ሰጥተኸኛል፣ ችግር የለውም እሱ።
ወንድም ነው የሰጠን ያልሰጠው።
ጉበቴ ምናምን የሚለውን አንተ የሰጠኝ። አሁን ዮኒ ማታ የተፈጠረው ነገር በጣም የሚያሳዝን እና የሰው ልጅ ጭንቅላት መቀበል የማይችለው ነገር ነው። እኔ live ላይ ነበርኩ ከኢድሪስ ጋር game ተጫውቼ፣ ሁላችሁም አዳምጡ። ከኢድሪስ ጋር game ተጫውቼ ጨርሼ live ከፍቼ ቁጭ እያልኩ guest ላይ gifter ኦችን አስገብቼ እያመሰገንኩ እያለው ይሄ ነገር ተፈጠረ። ይሄ ነገር ተፈጥሮ ማን እዛ ነበር? እንትና እዛ ነበር። ይኸው ልቡ የሚለው ልጅ ራሱ ነው flower እየሰጠ ያለው። ልጁ ያለበት ቦታ ነው አስገባው ከፈለክ።
እሺ።
ይኸው Flower እየሰጠ ልቡ የሚለው Flower እየሰጠህ ነው።
የት አለ? ላከው።
አስገባው፣ እሱም ይቀበል።
ማን ነው ስሙ?
Flower
ስሙ ማን ነው?
ልቡ የሚል ይኸው እሱ አይደለም፣ ልቡ የሚል አስገባውና እሱ ባለበት ልናገር።
ልቡ የሚለው
Flower kenni ልቡ ራሱ ነው። እኔ ስለማውቀው ነው።
ይሄ ሌላ ሰው ነው።
L L U
ቆይ ሌላ ሰው። ልቡ አገኘው።
ቆይ ቆይ ቆይ፣ ሌላ ሰውም ሊሆን ስለሚችል ይሄ follow
አዎ እናስወጣዋለን። እሱ ካልሆነ አስወጣዋለሁ። ችግር የለውም። አስወጣዋለሁ።
ተው እሱ
ሌሎቻችሁ የላካችሁት ምን ፈልጋችሁ ነው? እኔ
አዎ live ላይ ያለ ልጁን ይዞ፣ live ላይ ያለ ልጁን ይዞ
ቁጥር ጻፍ። Moderator ኦች ልቡ የሚለውን አስገቡት።
አዎ።
ላክ።
ልቡ የሚለው እሱ ሊሆን ስለሚችል አስገቡትና ጠይቄው እሱ ከሆነ አውቀዋለሁ፣ ካልሆነ ደግሞ እናወጣዋለን። ለምን live ላይ ያለ ተዘግቶበት ነበር። Account ኡ ይዘጋ ሌላ ነገር ይሁን አላውቅም። ከዛ ዮኒ ልጁን ይኸው አባግዲም ነበሩ። መጨረሻ ላይ አስሊም መጥተዋል። ልጁን መጀመሪያ ያገኘሁት እኔ ምንም ያስዋሸኝ ነገር የለም። ጆከር እዛ እየተከራከረ እያለ ሄድኩ። ገባ ሲሄድ እውነቴን ነው የምልህ፣ በሌላ account ሂጄ ሙባረክ በሚል 22,000 ያለው አስገቡኝ አስገቡኝ ስላቸው አላስገቡኝም። ይሄኛው level ም ስላለው ስገባ ስለሚታይ ዘግቼ ማለት ነው፣ ለሰው ልጅ ክብር ዘግቼ ሄድኩ። ሲሄድ ወዲያው አስገቡኝ። ሲያስገቡኝ ጆከር ተረጋጋ አልኩት። እየጮኸ ነበር ጆከር፣ የኢትዮጵያ ሕዝብ ይፋረደን ምናምን ሲል ምነው ጆከር እነዚህ ምንም ማያውቁን ወደ ሌላ ነገር ትቀለብሳለህ፣ ተው ጆከር ምናምን እያልኩት አንተ mute ያዝ፣ ያለውን ነገር እንነጋገር፣ ጆከር ተረጋጋ ስለው እሺ እኔ mute ይዛለሁ ግን እየገደሉ ነው ምናምን ሲለኝ ተረጋጋ ጆከር እንደዛ አይደለም ዋናው ልጁ ማትረፍ ነው ብዬ ምን ነው ሰው አይደላችሁም እንዴ እናንተ የሰው ፍጡር አይደላችሁም እንዴ ለምንድን ነው እንደዚህ የምታደርጉት ምናምን ስላቸው የማታውቀውን ነገር አታውራ መጀመሪያ ጠይቀን ስላሉ ምንድን ነው አልኳቸው። ሰው ወቅቶብናል አሉ። እሺ አልኳቸው። ጆከር ውሸት ነው ምናምን ጆከር ተረጋጋ አልኩት። ሰው ወቅቶብናል ይሄን ነገር ብያለሁ አይደለም እኔ እዚህ ጋር የምናገረውን የሰውን ምራቅ ራሱ ይቀዳሉ። አሁንም ይቅዱ። ቆይ ቆይ እሱ መሆኑን check ላድርግ።
አይቼ አስወጣላል። ይሄ ልጅ ነው።
ልቡ ልቡ ልቡ።
ልቡ mute ናት።
Mute irraa kaasi lubbuu ati lubbuu original.
አይደለም ሰው የሆነ እዚህ የሉም።
አዎ ዮኒ አውጣውና እናመጣዋለን። ችግር የለውም። አውጣው አንተ አሁን እናመጣዋለን። እኔ ተናግሬ ጨርሼ እና ብለን እንጠራዋለን ማለት ነው። Share አድርገለት። ከዛ በኋላ ዮኒ አስሊም አልነበረም፣ አባግዲም አልነበረም፣ የትኛውም famous ም አልነበረም። ውሸት ምን ያደርጋል? ጆከር ብቻ እዛ ነበር። ሲሄድ።
ቪዲዮውን አትምቱት፣ ደግሞ ፍቱት፣ እጁንም ፍቱት፣ እግሩንም ፍቱት። እንደዚህ አይነት ነገር አይጠበቅም ከኛ ምንድን ነው ብዬ ስጠይቃቸው ያለውን ነገር አስረዱኝ እስኪ። እኔ ውሸት አልናገርም። የተወጋ ተወጋብኝ የምትሉትን ሰው አምጡ አልኳቸው። ሰማኝ ተወግቶናል አላችሁ አይደለ? አምጡ ስላቸው የሆነ ልጅ እጁ እዚህ ጋር እግሩ የታሻሸገ ይዞልኝ መጡ። ከዛ ሳየው ታሽጎ ነው ያለው። ይወጋ አይወጋ በዛን ጊዜ sure አይደለሁም፣ እርግጠኛ አይደለሁም ማለት ነው። አልነበርኩም፣ አላየሁም። ከዛ በኋላ ይሄን ነገር ብጠይቅ ማባባስ ነው ዮኒ ገባ። እዛ ቦታ ላይ ሁኜ እስኪ ፍቱት ምናምን ማለት ሌላ ነገር ውስጥ ያስገባኛል አውቃለሁ። እኔ ስም እንትን አይልም። ከዛ ምን አልኳቸው? ዝም አልኩና ወንድሜ አላህ ይማረ፣ ፈጣሪ ይማረክ። በቃ ወጋው አይደለ? ህግም ስላለ ሁሉም ነገር ስላለ ያለውን ነገር አመቻችተን ካለቀ በሽምግልና ካላለቀ ወደ ህግ እንዲሄድ አስብ ዮኒ። የፈለገ ሰው ቢሆን ወደ ህግ ቢሄድ ህግ ቢዳኘው የሚጠላ ሰው ከአንተ ጀምሮ አለ ብዬ አላስብም። ገባ? እኔ እያደረግኩ ያለሁት በጭንቅላት አስበው ወደ ህግም መውሰድ እንችላለን። ሰው ልከን ያለውን ነገር በህግ ህግ ፍረደን ችግር የለውም ምናምን ብዬ እያለው ውጣ ብሎ አወረዱኝ። ገባ moderator። እሺ ብዬ ቤቴን ከፍቼ እጄ ገብቶበታል። ጆከርንም ብሎ ካደረጉት እኔንም አውጡ። እጄ ገብቶበታል። አይኔ አይቷል፣ ጆሮዬ ሰምቷል። ልጅ አለኝ፣ ወንድ ልጅ አለኝ። ይሄ ልጅ ለእናቱ ወንድ አንድ ቢሆንና ነገ ሙቶባት መታ አንድ famous ቤት ውስጥ መታ ቤት ማማሞቂያም ሁና አንድ ልጄን ወሰዱብኝ ብትል ሁላችንም ማልቀሳችን አይቀርም። ከምናለቅስ ዛሬ የቻልነውን አድርገን እነዚህ ልጆች አስቁመን ልጁን ማስወጣት አለብን የምትሉ 7 ቁጥር ጻፉልኝ። አይ አትግባበት አንገባበትም ካላችሁን ደግሞ ንገሩኝ ስላቸው ሁሉም ውሸት ምን ያደርጋል? የኦሮሞ ልጆች እኔ ጋር ያሉ ተከታታዮቼ ቅድሙንም ሌላው block ላይ ነው ያለው። ሁሉም ሰውን የሚረዳና ይህንን እኔን የሚያውቁኝ ናቸው የሚከተሉኝ። ሌላውን block አድርጋለሁ። ከዛ አዎ ሙባረክ እውነትህን ነው፣ ለስማችንም አይሆንም፣ ውሸት ምን ያደርጋል፣ ለስማችንም አይሆንም፣ ይሄ ከምንም የለም መለቀቅ አለበት በአስቸኳይ የሚል ውሳኔ ሰጡኝ፣ comment ላይ ማለት ነው። እሺ ብዬ ሰዎችን ጥሩልኝ እንግዲህ አልኩ። ሰው በጣም እየመጣ መጣ መጣ ሞቅ አለ። ከዛ በመሀል እየተነጋገርን እያለን የተወጋውን ልጅ ትተህ በደህና ያለውን ልጅ ለሱ ለመናገር ነው የመጣኸው፣ ብር ተከፍሎሃል። አንዳንድ ነገሮች እንግዲህ እዚህ ሚዲያ ላይ የፈለገ ስራ ብትሰራ የማይዋጥለት ሰው በእኔ በኩል እንጂ የሚል ሰው ብዙ አለ። ገባ? በእኔ በኩል ካልሆነ አይሆንም የሚሉ ብዙዎቹ አሉ። ከዛ ምን አደረግኩ? በእርጋታ ማየት አለብን ብዬ አንዳንድ ሰዎችን በውስጥ አናግሬ ይሄ ነገር በአፋጣኝ ይዞ መጥተዋል። ያኛው የወጋው መሬት ላይ ነው፣ እነሱ ደግሞ ሚዲያ ላይ እየቀጠቀጡ ይዞት መጥተዋል። እና ይሄ ነገር ለስማችንም ለምንም አይበጅም፣ ይሄ ነገር ጥሩ አይደለም፣ ነገ ደግሞ በእኛ ሊደርስ ይችላል ምናምን የሚለውን ቅሬታ ለብዙ ሰው ለአስሊ ራሱ አስሊን ራሱ የጠራሁት እኔ ነኝ። ገባ? እኔ ቤት ማለት ነው። አስሊ ሳይመጣ በፊት ከዛ ይሄን ነገር እየተናገርኩ እያለው live stream የተዘጋብኝ ሪፖርትም እየተደረግኩ ነበር። ማታ እንደዛ አድረን ጠዋት ለሀቢባ ጋር ሄድኩ። ሀቢባ ጋር ሂጄ ተጠርቼ ማለት ነው። ጆከር ምን አለ፣ አንድ ነገር እንነጋገር። እኔም በጣም አንተ ጋር የመጣሁትም ገባ ብዙ ጥሩ ቦታ ስላለ ለሰው ልጅም ሆነ ለእኔም መጣው አይደለ ሰው ይጣላል። ገባ? እኔና ዮኒ በተጣላ ነው ሰው እንዳይጎዳ ነው። ዛሬ ዮኒ ቤቱን ከፍቶ ሙባረክን አምጦት ያለው እዚህ ጋር የሰው ህይወት ስለሆነ እኔና ሙባረክ መሀል ሰው አይሙት ብሎ ነው ዮኒ እንግዲህ አስበው የጠራኝ ማለት ነው እንጂ ቤቱን ከፍቶ ሙባረክ ነው እንደዚህ ያደረገው ሙባረክ ነው ማለት ይችላል፣ ተሰሚነት አለው። አላደረገም። እኔ የምፈለግኩት ነው። ጆከር ምን አደረገ? ሰውን ለመውቀስ ሳይሆን ማለት ነው። ሙባረክ ግደሉት ብሎ ወርዷል አለ። ዮኒ ምን አለፋክ? ጆከር ወንድምክ ነው አደለ? ጥራውና አንድ ሁሉም ቪዲዮ record እያደረግኩኝ ብሏል። ከፈለገ ሰውን ያምጣ አስገባለት፣ ከፈለገ እሱም record ካለው ያውጣልኝ። ይሙት ግደሉት አይደለም ዮኒ ይመታ የሚለውን ቃል በኦሮምኛ ተናግሬ ከሆነ ለምን ትለፋላችሁ? ተጠያቂነቱ ወስዳለሁ አልኩ። አሁን record እየተደረገ ነው። Live ም ውስጥ አንተ record ባታደርግም በኋላ ታወጣዋለህ። ይመታ ካልኩ እኔ እናንተ በጣላ ነው ቂም ስላለን ዛሬ እዚህ መሀል ላይ ሰው እንዲጎዳ ማድረግ አለብን። እኔ እናንተ ዮኒ መፍትሄ መምጣት አለብን እንጂ እንደዛ እየተባልኩ ራሱ ዮኒ ለፋው ገባ ለፋውና ወዴት ሄድኩ? አቢባ ጋር ሄድኩ ማለት ነው። ሰው።
አብሬያት በውሸት ከማለቅስ ዛሬ እኔ ለፍቼ ምንድን ነው የምለፋው ደግሞ ወደዛ ወደዚህ ሩጬ guest ላይ ገብቼ ማርገብገብ ትቼ መሳደብ ትቼ በሰላም ተናግሬ ለምኝም ልጁን ካዳንኩት ከፈጣሪ ነው የማገኘው። ከዛ ሀቢባ ጋር ሂጄ ሙባረክ አለችኝ። አቤት፣ እውነት ነው የተባለው ነገር ምኑ እንደዚህ ነው። ሀቢባ ላስረዳሽ ያለው ነገር ይሄ ነው። እየለፋው ነው የዋልኩ፣ እየለፋው ነው ያደርኩት። አብረን አሁንም ችግር የለውም መወቃቀሱ ብዙ ቦታ ፋኖ ምንም ምንም የሚጠሉኝ ሰዎች በሌላ በፖለቲካም በሌላ ነገር ቪዲዮ እየሰሩ ነው። ይሄ አይሰማኝም። ፋኖን እየተሳደበ ነበር፣ ጉዞ ወደ ወሎ ብሏል። ይሄም አይሰማኝም ብያለው። ለምን እንዳልኩ ከልጁ ህይወት በኋላ ነበር መደረግ ያለበት። ይሄ ግን ልጁን ቁማር አስይዘን ይሄም መናገሩ ተሰምቶኛል። ከጨረስን በኋላ የልጁን ነገር እንመላለሳለን ለስድቡም ለመወቃቀሱም ብዬ ሀቢባዬ አቤት እዚህ እንጨረስ ብዬ እየታገልኩ ልጆች ቤትህን ክፈት የሚል comment ስላየው እሺ ብዬ ዘግቼ፣ ሀቢባ ይቅርታ አድርግልኝና እዚህ እየመጡ አይደለም አይደለ አጋቾች፣ እዛ እጄ ከፍቼ አምጡልኝ ብዬ አስመጥቼ እዣቸው ወደ አንቺ እመጣለሁ አልኳትና ቃል ገብቼ ወደ ቤቴ ሄጄ ቤቴን ስከፍት እሷ ጋር 17,000 ሰው አለ፣ እኔ ጋር ወደ 20 ምናምን ሺህ ሰው ገብቷል። ልጆቹ መጡልኝ፣ share ተደርጎ ማለት ነው። ሲመጡልኝ ምን ማድረግ አለብኝ ወንድሞቻችን ስላቸው እናንተ የወሰናችሁትን ለምን ዋሻለሁ? እናንተ የወሰናችሁትን እንወስዳለን። ደግሞ ሙባረክ ከመጣ እንመጣለን ብሏል ተብዬ ነው ሀቢባ ቤቴ እኮ። ኧረ እኔ መሸሽ አላቃተኝም። ዮኒ ይሄ ከባድ risk ነው። ገባ ዮኒ ካልመጣ አንድ አጋች ዮኒ ካልመጣ አልመጣም ብሏል ቢባል አንተ ራሱ ጥርጣሬ ውስጥ ያስገባል። ለምን ተጠረጠረኝ አይደለም ገባ አሀ እንደዛ ከተባ ወላሂ ተደውሎ ተነገረኝ። መጥፋት አላቃተኝም። እንደዚህ ተብሎ እኔ ቀርቤ ልጆቹ ቀርቦ ልጁ የሚፈታ ከሆነ የእኔ ስም ችግር የለውም የእኔ ክብር ችግር የለውም ብዬ ነው የሄድኩት። አልመጡም። ኧረ በእናታችሁ እንደዚህ ብላችኋል አሉ፣ ኑና ግቡ። አልመጡም። እኔ ቤት ከመጡ በኋላ ያን ጥያቄ ራሱ ሙባረክ ካልመጣ አልመጣም ብላችኋል ብዬ ከተናገርኩ ወደኋላ ይመለሳል። ሁሉም ነገር ስለ እኔ ክብርና ስም ካለቀ በኋላ እንመለሳበታለን ብዬ ዝም ብዬ ነው ዮኒ ገባ። ከዛ በኋላ አቢባ ቤትም አንሄድም አሉ። 22,000 ሰው ምናምን ገባ። አቢባ ቤት አንሄድም ልጆቹ ራሱ ማለት ነው። ሀቢባ እዚህ ትምጣ እኛ ቤት ነው። አይ አይባልም። እኔ እስከማውቃት ድረስ ሀቢባ እህታችን ናት። ኦሮሞ፣ አማራ፣ ትግራዋይ ሳትል እኔ እስከማውቃት ድረስ እንደ ሙባረክ ስትለፋና ስታለቅስ እና ብር ስታስመልስ ሌቦቹን ስትይዝ ማቃት ልጅ ስለሆነች የብሔር ችግርም የምንም ችግር የለባትም። የፖለቲካም እኔ ራሴ ሂጄ ሀቢባ የሆነ ሰው ብር በልቷል ብዬ ነግሬያት አክብራኝ ተቀብላኝ ብሩን አስቀብላ ለልጅቷ ሰጥታለች። ታው የኦሮሞ ሴቶች እስኪ ጻፉልኝ እውነት ነው ነው ስላቸው እውነት ነው አሉላቸው። እሺ አይ አሳጥርና ግድ እዚህ መምጣት አለባት። አቡፋኖ ልኬ ወዲያው ዘግታ እግዚአብሔር አክብራት መጣች። ሀቢባ ማለት ነው። መጣ፣ ነገሩ ተጀመረ። አንዱ ሲገባ ሌላ ሀሳብ፣ አንዱ ሲገባ ሌላ ሀሳብ፣ አንዱ ምን ልንገር እንግዲህ ሰው በሚበዛ ቁጥር ተበታተነብን ሀሳቡ ማለት ነው። ጠዋት ግራ ገብቶን ጭንቅላቴን አሞኝ ዮኒ 14 ሰዓት ላይ ቁጭ ብለህ ታውቃለህ? 14 ሰዓት ቁጭ ብዬ አስሊ
ከካሜራው አርገ ወደዛ አርገ ምታው፣ ካሜራው ጋር አታምጣው ነው። ድጋሚ ብልግና ነው የሰደበችው። ይሄ የአማራ የእናቱ ምናምን weird ስድብ ነው። ገባ አስተርጉም ያለው ግን ማግኘት አሁን ምን አለ መሰለ ቅድም ዳለቻ like ጆከርን መደራደሪያ ነው ያደረገው። ተረዳህ? ያ ደግሞ ትክክል አይደለም። ማግኘት ይሄ ሰውኛ ገብቶኛል።
ግን ይሄው ላይ የመጣው አሁን ቆም ብለሽ ማዳመጥ ያለብሽ አማራ ስለ እውነት ነው የሚታገለው። እውነት አለ። በስነ ስርዓት ማንንም በፖለቲካ አምጠሸጨሽ ቁጭ አድርገሽ መነጋገር የምትችይው ነገር አለ የለም እያልኩሽ አይደለም። መመለሻው ሲሰደም ስድቡ ነው መልሱ ተብሎ ከመጣ ታንክና
ዮናስ፣ reason ኑ ምንድን ነው? Reason ኑን አውቀኸዋል?
ምክንያቱን ያልገባህ ማሬ
ቆይ reason ኑን አውቀኸዋል?
ምኑ?
ይሄ ልጅ የተያዘበት
አይ no፣ ያመጣበትን reason አንተ አውቀኸዋል ዮናስ?
ቆይ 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 ልጠይቅሽ። ዛሬ ነው እንዲ አማራና ኦሮሞ ሲተጋገጥ የቆየው? የመን ላይ ሺ ጊዜ አይደለም የሚተጋገጡ። ዛሬ ምን አዲስ ሆነ? ዛሬ እንዴት አጀንዳ ለምን ተፈለገ? እስቲ ንገሪኝ።
እኔ ማግኘት honestly speaking እኔ ዛሬ ነው ያየሁት። አይቼ አላውቅም ከዚህ በፊት የእውነት።
ዛሬ ነው የሆነው። አማራ ሲተጋገጥ ነው የሚኖረው የመን ላይ።
ዛሬ ነው ያየሁት።
ግብፅ ላይ ወይስ ዛሬ ነው?
እኔ ቆይ አንዴ እኔ እስቲ አንዴ ቆይ ልጠይቅ ዮናስ፣ ያመጡበትን reason ካወቅከው ልጁን ወቅቶታል ብሎ ነው ይህንን ልጅ ይዞት የመጣው ማለት ነው። ቲክቶክ ላይ ይዞት መጣ፣ live ላይ ገቡ። ከዛ በኋላ በብረት አልቀረ በምን አልቀረ ልጁን እንደዛ እየረጋገጡት ልጁ ሌላ ፊት ሌላ ተጨማሪ ሁለተኛ ፊት እስኪሰራ ድረስ እንደዛ ቀጥቅጠው ሰው እንኳን እንዳይመስል አድርገው ምንም አይነት ምንም እንትን የለም።
ምን ወቅቷል ብለው ምን ወቅቷል ብለው ነው ያመጡት? ንገረኝ እስኪ።
ልጁን የነሱ ጓደኛን ወቅቷል ብሎ ነው እነሱ እንደዛ ነው አድርገው ያመጡት።
ልጅ ወቅቶታል ተብሎ ነው የመጣው።
ልጁ ግን እንደዛ አድርገው ነው ይዘውት የመጡት ልጁን ማለት ነው። ግን ምንም ይሄ ልጅ ግን በጠላት እጅ የተያዘ ነው። ምን ያድርገው ምን እንደተፈጠረ እኛ አናውቅም። ገባ? ግን እነሱ የሚናገሩትን ብቻ ነው እዚህ ጋር ሰው የሚሰማውን እንጂ ምን ይፈጠር ምን ይፈጠር ማንም ምንም የሚያውቀው ነገር የለም።
አስሌን አስገባዋለሁ።
ልጁ እንደዛ ያድርግ አያድርግ
አስሌ ካለን አግባ። አሁን ግን ይሄን ነገር ጠብቆ ዳልቻ ለፖለቲካ አጀንዳ ተጠቀመበት። አየህ አይደለ? ዳልቻ ለፖለቲካው አጀንዳ
እኮ እኛ እኮ ምንም እኮ ያደረግነው ነገር የለም ዮናስ። እኛ እኮ ምንም ያደረግነው ነገር የለም። እኛ ያደረግነው ይሄንን ልጅ እንደዚህ ያደርጉታል ብለን በቃ ሁሉም ሰው ለወንድሙ ነው የቆመው። ከዛ በተረፈ ማንም ምንም እኮ ያደረገ ነገር የለም። እኛ እኮ ሌላ ያዙና እንደዚህ ያደርጉት ሰው
ማግኘቴን ያስቆሚያቸዋለሁ። ለሁለት ለሶስት ቀን ቆይ ካቻ አንድ ደቂቃ፣ ለ2 ለ3 ቀን ካቻንም ጆከርንም አንድ ወታችሁ ብትተነፍሱ ብዬ ይኸው ጠይቀው ውሸቴን ከሆነ።
ስለዚህ ለ3 ቀን ነው የሚያስፈልገው። ከዛ በኋላ ግን
ለ3 ቀን አይደለም ያልኩት ማግኘት፣ ይሄ ጉዳይ ማለቅ አለበት። ተረዳኝ። ይሄ ሳይበር ነው። እኔ አንተን control ማድረግ አልችልም። አንተ
ይሄ ጉዳይ እስኪያልቅ ብቻ ነው ወይስ አማራ በስነ ስርዓት ፖለቲካ መስራት አይችልም? ንገሪኝ። እሱ
እነ ካቻ ፖለቲከኛ ናቸው እንዴ? አይደሉም። ፖለቲከኛ አይደሉም። እነ ካቻ።
ሰው የሚመለከተውን ልንገርሽ።
ፖለቲካ
ካቻ ጆከር ፖለቲከኛ አይደሉም። ማግኘት የአማራ ፖለቲከኛ አይደሉም።
ይኸውልሽ ችግሩ ይሄን ነው የምነግርሽ። ሚጥሚጣ አንድ ነገር አዳምጪ በደንብ። ሰው የሚያየውንና አንቺ የምትተረጉሚውን አይደለም። ሰው የሚያየው እንደ አማራ ሆኖ ኦሮሞን ተሳዳቢ ናቸው። That's the way they see። እንደ አማራ ሆኖ አማራን እንመክታለን እያሉ የሚዘገንን ስድብ የኦሮሞ ልጆችን የሚሳደቡ ናቸው። የሚዘገንን ተሰምቶ የማይታወቅ። ይህንን ሰው ያውቃል። በሌላ ቦታ ሆነሽ አንቺ አሁን ኦሮሞ ሁኚና እዩ፣ የኦሮሞ እናት እዛ ላይ ተለጥፋ እንደ ጉድ ስትለጠለጥ ስታይ እንደ አንድ ኦሮሞ ነው መሰማት ያለ። አማራም ስትሆኝ፣ ኦሮሞም ስትሆኝ፣ ትግራዋይም ስትሆኝ ማየት ያለብሽ እንደዛ ነው። እንደዛ አድርገሽ አንድ የኦሮሞ እናት ስትሰደብ ሙሉ የኦሮሞ እናት እንደተሰደበች አድርገው ነው የሚወስዱት። አንቺ እንደ ፖለቲካ ላታዩ ትቻለሽ። ምክንያቱም የአንቺ እናት ስላሉ።
ዮናስ፣ እኔ አንድ ጥያቄ ልጠይቅህ ከይቅርታ ጋር፣ አንድ ጥያቄ ከይቅርታ ጋር ልጠይቅህ። እኔ አሁን ልጁን በዚህ ሰዓት ገባ ምን እያደረጉት እንደሆነ እግዚአብሔር ነው የሚያውቀው። ልጁን ብታየው ምናልባት አይተው ከሆነ ፊቱን ያለበት ሁኔታ አይተው ከሆነ okay፣ በጣም ጥሩ። እንደዛ አይተው ከሆነ እንደዚህ የምትናገረው እኔ በጣም ነው የማዝነው። ከዚህ በፊት እንደዚህ ተብሏል ብለህ፣ ከዚህ በፊት እንደዚህ ተብሏል ብለህ አሁን በዚህ ሰዓት ልጁን እንደዛ እየገደሉት እያየ ከዚህ በፊት እንደዚህ ተብሎ ዳልቻ እኮ በአደባባይ እኮ ነው የአማራ ሴቶች እኮ ትፉባቸው ግደሏቸው እያለ በዛ ደረጃ የሚሳደበው የሚናገረው አይደለ?
ስነግርህ ምንድን ዳልቻ
አዎ። ከዚህ በኩል ግን ያለ ሰው ለምሳሌ የሆነ time ላይ የሆነ ነገር ቃል ከተናገረ አንተ አመቱን ሙሉ ያንን ነገር አድርገህ መናገር አለብህ ብዬ አላስብም። በዚህ ሰዓት ካሳሰበ ልጅ ለልጁ ድምፅ ልትሆን ነው የሚገባ አንተ በዚህ ሰዓት ማለት ነው እንጂ ከዚህ በፊት እንደዚህ ተብሏል እንደዚህ ተብሏል ብለህ ያንን ነገር ማምጣት የለብህም።
ይኸው በእሱ አይደል እንዴት ያዘው? አሁን ምን እያሉ ነው? እንትና ፊቱን ያዝ፣ ጆከር ፊቱን ያሳይ እንለቀዋለን እያሉ አይደል?
ዳልቻ ነው እኮ የሚለው።
በዚህ ምክንያት ነው ልጁ የተያዘው። በዚህ ምክንያት ነው ልጁ የተያዘው።
እሱን ዳልቻ እኮ ነው የሚለው፣ ዳልቻ ነው የሚለው እንጂ ልጆቹ እኮ አላሉ። እሱን ዳልቻ ነው ለራሱ ነው ሊጠቀምበት ያሰበው that's it እንጂ ልጆቹ አላሉ። ልጆቹ እንደዚህ አልጠይቁም። 100,000 ሪያል ክፈሉኝ ያሉ።
መግደል ከፈለጉ እነዚህ ሰዎች ይዘውታል፣ አቅሙ አላቸው። እያዳማች ይዘውታል፣ ይዘውታል፣ አልያዙታል። 3 ቀን ሙሉ አልገደሉም። ቆም ብላችሁ አስቡ። በስሜት አይደለም ማውራት ያለባችሁ። ሶስት
እኔ በስሜት አልሄድኩም። ይሆን you know me።
ስሚኛ፣ መደራደሪያ ለምን አረጉት? ለምን አረጉ? መልሽልኝ። ለምን አረጉ መደራደሪያ?
ጆከር የተባለው ዛሬ ነው። እሱም topic ኡን ዳልቻ ጋር ይዘውት ስለሄዱ ትላንትናና ከትላንት ወዲያ አንዴ 100,000 ሪያል ስጡን ይላሉ። አዳምጠኝ። 100,000 ሪያል ስጡን ይላሉ። አንዴ 50,000 ይላሉ። ላለመዋሸት አስሊ የሚባለው ልጅ ደክሟል ማለት ሊያግባባቸው በቋንቋ በምንም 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 further ሄዷል። ተው እያለ ነበር። ሌሎችም ተው የሚሉ ሰዎች ነበሩ። ነገር ግን ይሄ ምንም ከጆከር የዛሬው ከጆከር ጋር የሚያያይዘው ነገር አይደለም። ዳለቻ የግል ጸብ ስላለው ጆከር በቪዲዮ ጣለ።
የግል ጸብ አይደለም። የኦሮሞ ልጆች የህዝብ ጸብ አላቸው ከጆከር ጋር። ይሄን እወቂ።
እንደ የአማራ እንደዛማ ካልክ እኮ የአማራም ህዝብ ከዳለቻ ጋር ጸብ አለው።
ትክክል።
ስለዚህ የአማራ ልጅ ዳለቻ እንደዚህ ካላረገ የኦሮሞ ልጅ እንደዚህ ያደርጋለሁ አለ እንዴ?
ፊት ለፊት፣ ቆይ ቆይ ቆይ፣ አሁን ልመልስልሻ፣ በደንብ አዳምጪ። ዳልቻ ፊት ለፊት ወጥቷል። ፊት ለፊት ወጥቷል። በጣም ፊት ለፊት። ቆይ አስሌ መልሼ አስገባለሁ አለ። በጣም የፊት ለፊት ዳልቻ ፊት ለፊት ወጥቷል። ይግጠሙት። Yes፣ የአማራ ልጅ ይፈልገዋል አይደለ? ያሳይ ወንድነቱን። አያሳይም። ሽንታ ያሳዩ፣ ያሳዩ። ፊት ለፊት ነው ያለው፣ ያሳዩ። ስለዚህ ጆከር ፊት ለፊት እንደሱ ሆኖ ይናገር፣ አያደርገው። ስለዚህ አሁን ፖለቲካ የሚሰራውን ነገር ቆም ብላችሁ ማሰብ ነው። የአሁን ጊዜ የመጣው ነገሮች እየተበላሹ ሄደዋል። ሰዎች ይታገሳሉ እስከሚችሉ ጊዜ ድረስ ተዉ ተዉ ይባላል። ግን በማን ነው ፊት ለፊት ሆኖ በዛ ደረጃ ዘግናኝ ስድብ ኦሮሞን የሚሳደብ ማን ነው? አምጪ።
ዮኒ፣ okay፣ ልጅም ታግቶብን ልጅም ተገብሮ ጭራሽ እነሱ ገና ለገና ተሰደብን ተብሎ ዳለቻ እኮ በአካል አይደል እንዴ አማራ አስተናጋጅ ምናምን እያለ ሴቷን ከፍ ዝቅ ሲያደርጋት የነበረው? ይሄ ግን
ሄደሽ ተናገር ያልኩሽ እኮ ልብ
I don't have የት ሄጄ ነው የምናገረው? ዳለቻ
አንቺን አይደለም እኮ፣ ለአማራ ተቆረቆርን የምትሉ ወሬ ሳይሆን በተግባር ዳልቻ የሚኖርበት ምን የሚኖርበት ሁሉ ነገር ፊት ለፊት አለ።
ዮኒ፣ ስንቱን ሸፍነን እንችላለን። ሲያፈናቅሉብን እያበላን እያጠጣን፣ ሲገሉብን እየቀበርን፣ like ሁሉንም ነገር እኮ በአንድ የሚቻል አይደለም። የአማራ አደረጃጀት አደረጃጀት
አማራ ጉልበቱ አማራ ጉልበቱ እውነት የሚናገር፣ ሀቅ የሚናገር ላይ እነሱን አይናገርም፣ እነሱን አይተነፍም። እሱንም አላ
ዮኒ፣ እኔ ጆከርንም ካቻንም አስቆሚያለሁ እኮ አልኩህ።
ሀቅ ስለተናገር ዮኒ ማኛ እየተባለ በየቦታው ስትሰደብ ታያለሽ። ዳልቻ ፊት ለፊት አለ፣ በቪዲዮ ነው ያለው። የሚፈልገውን ነገር ኢትዮጵያ ላይ ቁጭ ብሎ እንደፈለገ ይናገራል። Tell me እስቲ ሌላ ሀገር ሆኖ እንደዛ የሚናገር ሌላ ውጭ። በስርዓት ነው አማራ የሚያወራው። አማራ በስርዓት ነው የሚያወራው። አማራ በስርዓት ነው የሚናገረው። የኦሮሞ ልጆች አብረው በዚህ ጉዳይ ላይ ሲሰሩ ነበር አልነበረም? ይህ ልጅ እንዳይገደል አብረው እየሰሩ ነው አይደለም? የኦሮሞ ልጆች መልሱ።
ዮኒ፣ አንድ ነገር ልንገርህ፣ እንደ ማህበረሰብ በዚህ በ 21 century ሰውን ጠፍሮ ሚዲያ ላይ ማምጣት ትልቅ ክስረት ነው፣ ለነሱ ክስረት ነው ይሄ። እንደ ፖለቲካም ብታየው እንደ ማህበረሰብም እኔ ብዙ የኦሮሞ፣ አንዴ በማርያም አትደውሉብኝ። ብዙ የኦሮሞ ልጆች
ውጭ እያሉሽ ነው፣ ውጭላቸው።
አይደለም፣ no, ሌላ ሰው ነው የሚደውልብኝ። No, ሌላ ሰው ነው የሚደውልብኝ።
እሱን ታይው እናቱ፣ እኔ ህፃን ልጅ
አይ ዮኒ፣ don't worry፣ ችግር የለውም። እኔ ታውቀኝ ማለት እኔ መናገር ማውራት ይችላል፣ ችግር የለውም። ዮኒ፣ ምን አለ መሰለክ፣ በተቻለው መልኩ ማለት ነው፣ በተቻለው መልኩ be nice ለመሆን ሞክረናል፣ ለምነናል። የኦሮሞ ልጆች አሉ
የኦሮሞ ልጆችም አብረው አልለመኑም ወይ እያሉ
ለምነዋል እስከተወሰነ የተወሰኑት ግን most of ኡ፣ አዳምጠኝ ዮኒዬ፣ ለምነዋል። በዚህ ሰዓት ግን በእርግጠኝነት የምነግርህ ዮኒዬ፣ ታግቶብንም ስለ ማርያምን ብለን አይሆንም። ከለቀቁት ይልቀቁት፣ ካለቀቁት ግን ዮኒ፣ ይሄ ልጅ እግዚአብሔር በእነሱ እጅ ጥፋ ካለው ይሙት፣ ምንም ማድረግ አንችልም። ዓለም ያየዋል፣ ሚዲያ ያየዋል፣ ለታሪክ ይቀመጣል ይሄ ነገር ገባ። ማንም እንዲታገት አልፈልግም እኔ። ይሄ ከፖለቲካም ከእምነትም በላይ ነው። ይሄ ሰውኛ ነው፣ like humanity ነው። ይሄ ዮኒዬ ከምንም በላይ ነው። ማንም እንዲነካ አልፈልግም። ማንም እንዲነካ፣ ተረዳኸኝ? ግን ሆን ብለው ለመንን፣ ገንዘብ እናዋጣ 50,000 ሲሉ እሺ እንስጣለን። ይሄ ሁሉ offer ቀርቦላቸው ተበድለንም ልጁ ወቅቷል ተባለ። ከወጋም የወጋውን እናሳክም ተባለ። ከዚህ በላይ ግን የአማራ ልጆች እንዲሰሙ ነው የምናገረው።
ይሄን አዳምጡ። በመጀመሪያ ደረጃ
የፈለጉትን ያድርጉት።
ቆይ አንዴ ስሚ። አሁን ሰማሁሽ እኮ። በመጀመሪያ ደረጃ ይሄ ነገር የመጣው ዝም ብሎ አይደለም። ልጁ የኦሮሞ ልጅን ወቅቷል ተብሎ ነው የመጣው። ወቅቶብናል የኛን ልጅ። አዳምጡ። ዝም ብላችሁ እዚህ ውስጥ ገብታችሁ ያዙ ልቀቁኝ ለምትሉ ችግር የለብን። ሀቁን ይዛችሁ ተናገሩ። ይሄ ልጅ የኦሮሞ ልጃችንን ወቅቶብናል ብለው ነው ወደ ሚዲያ ይዘውት የመጡ። ወቅታችሁብናል፣ እኛ ደግሞ ልኩን እናሳየዋለን ብለው ነው የመጡ። ትክክል ነው አይደለም? ማድረግ የፈለጉት ነገር ቢኖር እዛ ይገላግሉት ነው። Social media ላይ ይዘውት አይመጡ። እነሱ የፈለጉት መቀጣጫ ላርጉ ነው። የኦሮሞን ልጆች ከነካችሁ እኛም እንዲህ እናደርጋለን የሚል message ነው ይዘው የመጡት። መልእክቱ ይሄ ነው። አጤነት መልእክቱ።
የገሉት ነበር፣ አልገደሉትም። አሁን መደራደሪያ ፖለቲካ መስራት ነው የፈለጉት። ምን አይነት ፖለቲካ? ለምሳሌ የጆከር ፖለቲካን ሰርተውበታል። ወደድንም ጠላንም ሰርተው ማንን ነው ከአማራ የምንጠላው? ማን ነው የሚጠላ? ማን ነው በዚህ ነገር ላይ ያለው ብለው ይህን ፖለቲካ መስራት ፈለጉ። ምን አይነት ፖለቲካ? Okay፣ ዳልቻ መጣ እንዴ፣ ይችን ጊዜማ ወጣበታለሁ አለ። ማንን አለ? ጆከርን ፊቱን ያሳይ፣ ሌላ አልፈልግም፣ ፊቱን ያሳይ፣ እንለቀዋለን በሏቸዋል። እሱም ፖለቲካ ይዘውት መጡ። ብር እንስራበት አሉ። ብር ደግሞ በብዛት አምጡ አሉ። ይሄ ትንሽ ነበር የጠየቁ። መጀመሪያ አስታውሳለሁ 17,000 ብር ነው የጠየቁት። የመጀመሪያው 17,000 ነበር። አሁን ወደ ፖለቲካ ቀየሩት። አሁንም የምለው ምንድን ነው፣ የኦሮሞ ልጆች ይሄ እናንተን የሚያዋርድ ነገር ነው። ኦሮሞና አማራ የፖለቲካ ጸበኛ አይደለም፣ ሆኖም አያውቅም። ስልጣን ላይ ያሉት ህዝብን ይበድላሉ። ኦሮሞንም አማራንም ሳይሉ ሲቀጠቅጡ ነው የሚውሉት በስልጣናቸው ከመጣችሁ ማለት ነው። So that being said፣ ይሄንን ልጅ ኦሮሞ ገንዘብ አጥቶ ነው የኦሮሞ እዛ ያላችሁ አማራን ኦሮሞ አማራን ገደለ እየተባለ ስማችሁ እንዲጠፋ ነው የሚፈለግ? ፖለቲካ እንዲሰራ ነው የሚፈለግ? አይደለም። ስለዚህ ይህን ልጅ ልቀቁት። መስራት ያለባችሁ ሌላ ነገር ካለ ስሩ። አማራን የምጠሉ ከሆነ ደግሞ በግላጭ አማራን እንጠላለን ጠላት ናችሁ በሉ። ይህንን በሉ። ያንን ማድረግ ካለባችሁ ፊት ለፊት አድርጉ። ግን ፊት ለፊት ቁጭ ብለው ስለዛ ልጅ ሲሟገቱ የነበሩ ኦሮሞ ልጆች ስላየው ሀቁን ምንም ቢሆን አልሰማችሁም ሌሎቻችሁ። አማራን ግን በስድብ ተደብቃችሁ ጀግና ጀግና የምትጫወቱ አማራ አይደላችሁ። ይህን አስረግጬ እናገራለሁ። ፊት ለፊት ተናገሩ። ዳልቻ ፊት ለፊት ነው የሚናገረው። እከክ ነው፣ መሀይም ነው፣ yes፣ ግን ፊት ለፊት ነው የሚነግረው። ከምንም ይሁን ፊት ለፊት ወጣችሁ እናንተም ተናገሩ የምትፈልጉትን ከፈለጋችሁ። ተደብቆ ጀግንነት አክትሟል። ያ ዘመን የለም ከዚህ በኋላ። ይህን ነው የምለው። ጂጂ ባየሽው ነገር ምንድን ነው?
Okay፣ እኔ ሙባረክ ቢገባና ከአንተ ጋር ቢያወራ የበለጠ ደስተኛ ነኝ። ምክንያቱም
ይምጣ። እኔ የፖለቲካ ልዩነት እንጂ ሙባረክን share አድርጎ ይምጣ።
ሙባረክን share አድርጉለት።
እኔ አቁን አለ የሙባረክ
ምክንያቱም ዮኒ ምን እንደተፈጠረ ታውቃለህ? እስከ ትናንትናው ድረስ እኔ አልገባሁበትም። ከሩቁኛ ያለው መስማትም ማዳመጥም አልፈለግኩም። ምክንያቱም የኛ ስራ ሌላ ነው፣ የእነዚህ ስራ ሌላ ነው ብዬ ነው ያሰብኩት። ጓደኛማቾች ነበሩ፣ ከፖለቲካው በጣም የተለዩ፣ በእኛ ኢኮኖሚና ፖለቲካ ዳፋ ስደት የወጡ ልጆቻችን ናቸው። ማንም ማለት እንደተፈጠረ ታውቃለህ? ሚጥሚጣ ራሱ ጥፋተኛ ናት እዚህ ጋር። ልውቀስሽ ወደ ሌላ እንዳትሄጂ። ለቀይ መስቀል ለምናምን ቀይ መስቀል እርሹ ቀይ መስቀል ማለት እኮ የማን እጅ እንደሆነ ታውቂዋለሽ። እንኳን የመን ሊመጣልሽ አይደለም ሀገርሽ ላይ የማይመጣ ጉራ ምንም አይሰራ፣ ምንም አታመጭ። ገባሽ? ምንም ታውቂዋለሽ የመን ላይ ምን እንዳለ። የመን ራሱ እኮ የጦርነት ቀጠና እኮ ናት። አንድ ሁለተኛ ነገር ሁሉ ነገር ካለቀ በኋላ ትላንት እስከ ትላንትናው ድረስ እስከ ማታ ድረስ ስናሳይ ነበር። በኦሮምኛ ነው የተናገረው። መልኩን እያሳየን ነበረ። ብዙ ነገር እያደረግን ነበረ። ከዛም እንዳሉ ታውቃለህ፣ ፖለቲካ መስሪያ ያደረጉት ከኛም ከነሱ።
ትክክል።
ጠዋት ዳልቻ ሰማ። ልክ ዳልቻ ይሄንን ሲሰማ እኔ ስገባበት ዳልቻ ተከተለ። እኛ አልገባንበትም ነበር። ዳልቻ ጆከርን ፈልገዋለሁ አለ። ልጅ ሰዎቹ ደግሞ ከዳልቻ ጋር በጣም የሚግባቡ ናቸው። ነገሩ ተለውጦ ቁጭ አለ። ሙባረክም ከጨዋታ ወጣ። እኔ የእውነት የምምል መፈጠር የሚያስጠላኝ መፈጠር ራሴን ጥፋተኛ ነው ያደረጉት። ምክንያቱም ሁለቱ አንድ አመት በሙሉ አብረው ሲኖሩ፣ በረሃ ላይ እየሰሩ ሲኖሩ፣ አብረው አንድ ቤት የሚኖሩ ስለነበሩ።
ትክክል።
ለካ የታገልኩትኝ እኔ ለዚህ ነው እንዴ ነው የምትለው። ሁላችንም ተጠያቂ የሚያደርገን ስራ ነው አሁን ያለው። ስለዚህ ለጽድቅ ጸሎት ለቅስፈት የሚለው የአማራ ተረት አልሰራም። አማራ ልጆች ላይ የሰራው የኦሮሞ ልጆች ላይ ነው። በጣም ነቅተዋል እነዚህ ሰዎች። የተገኘውን ነገር በሙሉ መስራት ነው የሚፈልጉት። አልነቁም ልጆቹ። ዛቻ፣ ስድብ፣ ጭራሽ እኛ በተሰበሰብንበት ቤት መጥተው ገላችሁታል ምናምን ይላሉ። No፣ አልገደሉትም። አንዴ ነው የተመታው ልጁ ትላንትና ተናግሯል። እስከ ትላንትናው ማታ በሙሉ መልኩ ሲያሳይ ነበር። አሁን እዚህ ጋር የሚያስፈልገው ምንድን ነው? ምንድን ነው የሚያስፈልገው? ልጁ እነሱ ጋር እንኳን ተቀምጦም ቢሆን ጤንነቱ ምንም አያጠያይቅም። የዛኛው ልጅን መትረፍ ነው የምንፈልገው። የተወጋው እሱም ቢሆን እኮ ደማችን ነው ለኛ።
Exactly.
እሱን እውነት ዮኒ፣ እኛ እሱን አሳልፈን ሰጠው አማራ ልጅ ይፈታ ምንል ይመስልሃል?
መረሳት የለበትም።
አንልም።
ምክንያቱም ይሄ ልጅ ነው በአንድ ፎቶ ነው ምናምን ነገር ተነሳስቶ አምስት ቦታ ነው ስድስት ቦታ የወጋው። ትክክለኛ ልጁ ተጎድቷል። ልታየው አትችልም። እዚህ ጋር ምንድን ነው ማድረግ ያለብን? እንደ ኦሮሞ ገዳ ኦሮሞ ይቅር ባይ ነው። በጦርነቱም ይቅር ባይነት ባህል አለው። እኔ እስከ አምባሳደር ደውያለሁ። ዮኒ ብታምንም ባታምንም እስከ ትላልቅ ሰዎች ደውያለሁ። ትላልቅ ሰዎች ገብተውበታል እያልኩኝ ቀን እየሰራሁ ደህና መንገድ እየሄደ እያለ ነው ይሄ ነገር የመጣው። በነማ በነሚጣ በሌሎቹ ሚኪ እንኳን፣ ሚኪ ማለት በጣም ኃይለኛ ልጅ ነው። ተቀብሎት እሺ እያለ እየጠበቀ እያለ ነው ነገሩን የለወጡት።
ታዲያ።
ሚኪ የፍራንክ ሚኪ ጀርመን የሚኖረው ማለት ጣጣ የሌለው ግን ተረጋግቶ እሺ ጂጂ እያለ እያለ ከመቼው ተለውጠው international calling ምናምን ሲሉ ሰዎች ነው አዎ ጀሀነም ሄዳችሁ ፈልጉት አሉ።
ጀርመን አዎ።
እውነት ቀይ መስቀል እውነት ለእኛ ያስባል። ለታሰሩት እንኳን በህግ ጥላ ስር ላሉት እንኳን ማዕከላዊ ለታሰሩት ሲሰራ ነበር ቀይ መስቀል። ፖለቲካውን ያውቁታል እነዚህ ልጆች። እኛ ልናስተምራቸው አንችልም፣ ግን በጣም ተሸውዳችኋል። ፖለቲካ ይሰራብን ብዙ ጠላት አለን ስንላችሁ ልትሰሙ አልቻላችሁ። ዮኒ እኔ ከማልቀስ ውጭ እኔ በእውነት ነው የምልህ ራሴን የረገምኩበት ቀን ዛሬ በቃ።
ሰላም ሰላም።
ሰላም ሰላም።
እንዴት ነህ?
እሱ ይነግረው ነው እውነታውን ይንገርህ።
እንዴት ነህ? ስንት ጊዜ የተባላን ልጅ ነን፣ ግን ሀቁን አልወስድበትም። ሞቴን እመርጣለሁ። የሰው ሀቅ አልወስድም።
እኔም ደግሞ ለዛ ነው በጣም ማከብረው ወላሂ ላዚም ለዚህ ነው። Thank you.
አውቃለሁ። እና ለዚህ ነገር እነሱ ሲጮህ አልነበሩም ወይ? የኦሮሞ ልጆች መጥተው ይሄን ልጅ ለማስፈታት አብረው ሲያለቅሱ አልነበሩም? አብረው 20 ሰዓት
ከመጀመሪያ ያወጣው ሙባረክ ነው። ማንም አላየውም። ልጁን እኮ ያየው ሰው የለም። ሙባረክ እኮ አይቶ እኮ ነው ያወጣው። እንዲያውም ሙባረክ ነው ያወጣው።
ዮኒ ጉዳዩን አንድ ደቂቃ ብትሰጡኝ እኔ ላብራራለሁ።
በደንብ ነገር።
ጉዳዩን እኔ ልንገርህ ዮኒ።
እሺ።
ሁሉም record ያድርግ። ከዚህ ሌላ አንድ ነገር ከመጣ አንተ ራሴ ዮኒ record አድርገህ አስቀምጠው። አንድ ነገር ከዚህ ላይ ከምናገራል ሌላ አንድ ውሸት ወይ ደግሞ አንድ ቃል ከመጣ ተጠያቂ እሆናለሁ ሙሉ በሙሉ። አዳምጠኝ። በቪዲዮ ወጥቼ ማለት ነው። አንደኛው ጥላቻ ከአንተ ጋርም ጥልነን፣ ግን ይህን ያህል እመጣለሁ አንተ ቤት ቀልዳለሁ፣ ኮፍያ ሰጥተህ ትሰድበኛለህ፣ ምን block አላደረከኝም። እኔም block አላደረከኝም።
ለምን personal
7,000 ሰው በላይ እኔ ቤት block ነው፣ አንተ የለክም። እንደውም follow አድርጌ የምከታተል እየመጣሁ መጣ አሁንም ምናምን እያልከኝ ትሰድበኛለህ። ስምም ሰጥተኸኛል፣ ችግር የለውም እሱ።
ወንድም የሰጠን ያልሰጠው።
ተው ጉበቴ ምናምን የሚለውን አንተ የሰጠኝ። አሁን ዮኒ ማታ የተፈጠረው ነገር በጣም የሚያሳዝን እና የሰው ልጅ ጭንቅላት መቀበል የማይችለው ነገር ነው። እኔ live ላይ ነበርኩ ከኢድሪስ ጋር game ተጫውቼ፣ ሁላችሁም አዳምጡ። ከኢድሪስ ጋር game ተጫውቼ ጨርሼ live ከፍቼ ቁጭ እያልኩ guest ላይ gifter ኦችን አስገብቼ እያመሰገንኩ እያለው ይሄ ነገር ተፈጠረ። ይሄ ነገር ተፈጥሮ ማን እዛ ነበር? እንትና እዛ ነበር። ይኸው ልቡ የሚለው ልጅ ራሱ ነው flower እየሰጠ ያለው። ልጁ ያለበት ቦታ ነው አስገባው ከፈለክ። ይኸው Flower እየሰጠ ልቡ የሚለው Flower እየሰጠ።
የት አለ? ላከው።